ትዳር ማለት በረከተ ሥጋና በረከተ ነፍስ የምናገኝበት፣ የቀራንዮ ጉዞ የክርስቶስን ፍቅር የምናጣጥምበትና የምንረዳበት፣ ማንነታችንን ዓይናችንን በዓይናችን የምናይበት፣ ለመንግሥተ ሰማያት የምንሰራበት እንዲሁም ለዘላለም ሕይወት የምንዘጋጅበት ማለት ነው። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት ወገኖቼ፣ እንዲሁም ደግሞ ከሌላም እምነት ውጭ ያላችሁ ስለ ትዳር ማወቅና መረዳት የምትፈልጉ፣ በዚህ ቪዲዮ የትዳር ፈተናዎች የሆኑ ነገሮች በሚል ባለፈው ቪዲዮ ለቀን ነበረ። በዚህ ቪዲዮ ደግሞ መፍትሄዎቹን ይዤ እቀርባለሁ። የእግዚአብሔር አምላካችን የመድኃኔዓለም የኢየሱስ ክርስቶስ ረድኤቱ አይለየን፣ ከሁላችን ጋር ይሁን። ቪዲዮውን እስከ መጨረሻ ድረስ በማየትና በመመልከት መፍትሄዎቹን በአግባቡ ተረድታችሁ ለማግባት የምታስቡ፣ አግብታችሁ ያላችሁ፣ እንዲሁም ደግሞ ትዳራችሁ በፈተና ውስጥ የሆነባችሁ፣ በጓደኝነት ያላችሁ፣ በእጮኝነት ያላችሁ ሁላችሁም ይህንን ካወቃችሁና ከተረዳችሁ ፈጽሞ ትዳራችሁ ከፈተና ነፃ ይሆናል። የመጀመሪያው መፍትሄ፣ ለትዳራችን መፍትሄ የሚሆነው ፈቃደ እግዚአብሔርን መጠየቅ ነው። የትኛውም ሰው ቢሆን ፈጣሪ ያለውና ፈጣሪውን መጠየቅ ይኖርበታል። ለምን ከተባለ ትዳር የእግዚአብሔር ስጦታ ነው። ትዳር የእግዚአብሔር ስጦታ ከሆነ ደግሞ አንድን ስጦታ ከአንድ ሰው ለመውሰድ ያለ ፈቃዱ ብንወስድበት ሰውየው ሊቀየምብን ይችላል። ለምን ከተባለ ገንዘቡ የሱ ስለሆነ። ስለዚህ እግዚአብሔር አምላካችን መጽሐፍ ቅዱስ እንደሚያስረዳን ትዳር የእግዚአብሔር ገንዘብ፣ የእግዚአብሔር ስጦታ፣ የእግዚአብሔር ችሮታ ስለሆነ እግዚአብሔርን ማስፈቀድ ይኖርብናል። እግዚአብሔር እንደሚታወቀው ፈቃደ እግዚአብሔር ማለት እግዚአብሔር ወዶና ፈቅዶ የሚያደርገው ስለሆነ፣ እግዚአብሔር ደግሞ ቸር፣ ደግ፣ ሰው ወዳጅ ስለሆነ ለእኛ የሚጠቅመንን ነገር ፈጽሞ ሊከለክለን አይችልም። በስነ ፍጥረት፣ በቅዱሳት መጻሕፍት፣ በደጋግ አባቶች፣ በነቢያትና በሐዋርያት እንዲሁም በተወዳጁና በአንድያ ልጁ የነገረንም እና ያደረገውን ነገር ሁሉ ያደረገው እኛ ፈቃዱን እንድናውቅ ነው። ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ፈቃድ ማወቅ እንድንችል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ጀምሮ እስከ 4 ድረስ አንድ ቃል አስቀምጦልናል። እንዲህ ይላል፣ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ፣ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኘውም ይህ ነው፣ የሰው ልጆች ሁሉ መዳንንና የዘላለም ሕይወትን ማግኘት ነው ይልና የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው፣ ከዝሙት እንድትርቁ እግዚአብሔርን እንድታውቁት አሕዛብ በፍትወት ምኞት እንደ አሕዛብ በፍትወት ምኞት አይደለም ይልና ይናገራል። እንግዲህ የእግዚአብሔር ፈቃድ የትኛው ነው ስንል ፈቃዱን መጠየቅ ነው። የእግዚአብሔር አምላካችን ትልቁ ነገሩ የሚያስደስተው ነገር ባለቤቱ እሱ ስለሆነ፣ መሪው እሱ ስለሆነ፣ የሚያስተዳድረው እርሱ ስለሆነ ፈቃዱን መጠየቅ የግድ ይሆንብናል። የእግዚአብሔር ፈቃድ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ ብቻ ነው። ምን እንዲሉ? እንዲድኑ። ሰው እንዲሞት የሟቹን ሞት አይፈቅድም ይላል። ስለዚህ አሁን ይሄ የመጀመሪያው ፈቃደ እግዚአብሔርን ስንጠይቅስ እንዴት እንጠይቅ ማለት ተገቢ ይሆናል። የምንጠይቀው እግዚአብሔርን በጸሎት ነው። ምክንያቱም እንዲህ ብላችሁ ጸልዩ ባለን የማቴዎስ ወንጌል ምዕራፍ 6 ላይ ሲያስቀምጥልን ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንድንል አምላካችን ራሱ አስተምሮናል። ይሄ ጸሎት በመጀመሪያው ሰው በአዳም ዘፍጥረት ምዕራፍ 2:18 ላይ እንደምናየው ጸሎት እጅግ ጠቃሚ እንደሆነ ያስረዳናል። ፈቃደ እግዚአብሔር መጠየቅ እንዳለበት። ለምንድን ነው ሰው እግዚአብሔር ሚስት እንደሚያስፈልገው እያወቀ፣ ትዳር እንደሚያስፈልገው፣ ልጆች እንደሚያስፈልገው፣ ምግብ እንደሚያስፈልገው እያወቀ ለምንድን ነው ጠይቁ የሚለን ከተባለ እግዚአብሔር ፈቃዱን እንድንጠይቀው ይፈልጋል። ከዚህ ውጭ ሌላ ምንም አይፈልግም። ፈቃዱን እንድንጠይቀው ግን ይፈልጋል።
በእርሱ ፈቃድ መኖራችን እንዲታወቅ። ለዚህም ነው የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ጀምሮ ጌታ ሆይ ጌታ ሆይ የሚለኝ ሁሉ አይጸድቅም፣ የአባቴን ፈቃድ የሚያደርግ ብቻ ነው ይላል። ስለዚህ ትዳራችን የመጀመሪያ የሚሰበረው ፈቃድ እግዚአብሔርን ባለመጠየቅ፣ ባለቤቱን ሳንይዝ ትዳር መጀመር ማለት ነው። ቀምተነው በጉልበት ወስደን ሳናስፈቅድ ወስደን ባርክልን ማለት፣ ባርክልን ማለት። ስለዚህ የመጀመሪያ የምንጠይቅበት መንገድ ምንድነው? ጸሎት ነው። ጸሎት ደግሞ ቅድም እንደጠቀስኩላችሁ ዘፍጥረት 2:18 ላይ አዳም የተፈጠሩት ፍጥረታትን ሁሉ ሁለት ሁለት እንደሆኑ ካየ በኋላ እኔ ብቻዬን ተፈጥሬያለሁ ብሎ አዘነ፣ አሰበ፣ ጸለየ ይላል። ያንን ጸሎት ምክንያት አድርጎ ሥላሴ እንዲህ አለ፣ የሰው ልጅ ብቻውን ይኖር ዘንድ መልካም አይደለምና የምትረዳው መልካም ረዳት እንፍጠርለት አለ ይላል። ምን ረዳት? መልካም ረዳት። ከእግዚአብሔር የሚገኝ ነገር ሁሉ መልካም ነው። ነገር ግን ይህንን ፈቃዱን አስቦ እግዚአብሔር አስተውሎ የአዳምን ፍላጎትና የአዳምን መልካም ምኞት የአዳምን ፈቃደ እግዚአብሔርን መጠየቅ ምክንያት አድርጎ እግዚአብሔር ያችኑ ከጎኑ ያለችዋን አጥንት ወስዶ በአዳም ላይ እንቅልፍ አምጥቶ ሔዋንን ፈጠረና እነሆ ብሎ ሰጠው ይላል። አስቡ። ስለዚህ የእግዚአብሔር ልጆች ይሄ የሚያግዘን የኛ የሆነውን ሰው ለማወቅ፣ ለመረዳት፣ ለመገንዘብ የት ቦታ እንዳለ ያለ የኔ ያለችው የት ቦታ ነው፣ የኔ ያለው የት ቦታ ነው የሚለውን ሐሳብ ለመረዳት እግዚአብሔር ከዛው ከጎናችን እንዲሰጠን ከፈለግን ፈቃዱን መጠየቅ ነው። የትም መሄድ አያስፈልግም። ለዚህ እንደ መረጃ የምንወስደው ደግሞ በኦሪት በመጽሐፈ ጦቢት ምዕራፍ 7 ቁጥር 1 ጀምሮ 7 እና 8 ላይ የተቀመጠ አንድ ታሪክ አለ። ጦቢያ የሚባለው ሰው ሩፋኤል መልአከ እግዚአብሔር ሩፋኤል እንዲያገባት የራጉኤልን ልጅ ሳራን እንደሚያገባት ሲነግረው እሱም ለሰባት ባሎች የተዳረችና መንፈስ እርኩስ ያደረባት እንደነበረች ሲነግረው ተወው እሱን ለኔ ተወው ብሎታል። ለኔ ተወው እሱን ካለው በኋላ ነገር ግን አንተ እንደዚህ በልና ጸልይ ይለዋል። አንተ እንደዚህ ብለህ ጸልይ ብሎ ጸሎቱን አስተምሮታል። ከዚያስ ከጥንት ጀምሮ እርሷን አዘጋጅቶልሃልና ይለዋል። አያችሁ፣ እግዚአብሔር አዘጋጅቶልን እያለ ከኛ ፈቃድ፣ በእኛ ፈቃድ፣ በእኛ ሐሳብ ከተጓዝን የተበላሸ ይሆናል፣ መንገዱ ይበላሻል። ከዚያስ እርሱም ከጥንት ጀምሮ አዘጋጅቶልሃል፣ አንተም ታድናታለህ፣ ሁለታችሁም ወደ እግዚአብሔር ጩሁ ይላል። ሁለታችሁም ወደ ማን ጩሁ? ወደ እግዚአብሔር ጩሁ። እርሱም ከጥንት ጀምሮ አዘጋጅቶልሃል፣ እርሷም በአንተ ትድናለች ይለዋል። እግዚአብሔር የት ጋር እንዳዘጋጀልን የኛን ጓደኛ የኛን የትዳር አጋር የት ጋር እንዳዘጋጀልን አጠገባችን እጎናችን በጓደኝነት በተለያየ መልኩ በእህትነትና በወንድምነት ያለችው እህታችን ጓደኛችን የትዳር አጋራችን እንደሚሆን እርግጠኞች ልንሆን የምንችለው ፈቃድ እግዚአብሔር ስንጠይቅ ነው። ስለዚህ አዳምን ከጎኑ አውጥቶ ሰጠው ይላል። ምኑን ምክንያት አድርጎ? ፈቃደ እግዚአብሔር መጠየቁን ጸሎቱን ምክንያት አድርጎ ማለት ነው። ስለዚህ ፈቃደ እግዚአብሔር መጠየቃችን እግዚአብሔር የሰውን ሁሉ መዳን የሚወድ ስለሆነ ትዳርን ሰጪው እርሱ ስለሆነ እንደሚታወቀው በቃና ዘገሊላም ሄዶ ትዳርን ስለባረከ የትዳር ባለቤት እርሱ መሆኑን ለማሳወቅ ገዳመ ቆሮንቶስ ገብቶ ምናኔን ካስተማረ በኋላ ከገዳመ ቆሮንቶስ ወጥቶ የባረከው ትዳርን ነው። ትዳር እንዲባረክበት ካስፈለገ እግዚአብሔር መግባት አለበት። ክርስቶስ መግባት አለበት። ከዛ ቅዱሳን መግባት አለበት። ጻድቃን፣ ሰማዕታት፣ ወላዲተ አምላክ መግባት አለባቸው። እንደዚህ የተመሰረተ ይህ የመጀመሪያው መፍትሄ ነው። የመጀመሪያው መፍትሄ ነው። ሁለተኛው መፍትሄ ደግሞ በምክረ ካህን በፈቃደ ካህን መኖር ነው። እንኖራለን። የመጀመሪያውን እኔ አሁን በፈቃደ እግዚአብሔር የተመሰረተ ትዳር ፈጽሞ ሲፈታ አናይም። ታዲያ የብዙ ሰው ችግር ነው። አንዳንዶቹ በጓደኝነት ተፋተዋል ብለናል። ጓደኝነታቸውን በእግዚአብሔር ፈቃድ ስላልጀመሩት ነው። አንዳንዶቹ በእጮኝነት ጊዜ እጮኝነታቸው ተቋርጦባቸዋል፣ ፈቃደ እግዚአብሔር ስላልነበረበት። ወላጅ ሊጠየቅ ይችላል እጮኝነት ሲላክ፣ ነገር ግን እግዚአብሔር አልተጠየቀም። ወላጆችም ስለ ልጆች ያላቸው ድርሻ በጣም አነስተኛ ነው፣ ከእግዚአብሔር በላይ አይደለም። እግዚአብሔር ነው ዋናው የልጆች ባለቤት፣ የወጣቶች ባለቤት፣ የሕይወታችን ባለቤት ክርስቶስ ስለሆነ አልተፈቀደም። ስለዚህ ወላጆች ብቻ ተጠየቁ፣ ወስኪ ተጠጣ፣ ስጋ ተቆረጠ፣ ግን እግዚአብሔር አልተጠየቀም። አሁን ዋናው ለምሳሌ አንድ አጭር ነገር ልስጣችሁ። ቅዳሴ ለመቀደስ ምን ያስፈልጋል ቢባል የመጀመሪያው ቅዳሴ አሃዱ ነው። አሃዱ ሳይባል ቅዳሴ አይገባም። አሃዱ ሳይባል ቅዳሴ ከተገባ አሃዱ ቅዳሴ አልተቀደሰም ማለት ነው።
ያለ አሃዱ ቅዳሴ እግዚአብሔርን ሳይዙ ፈቃድ እግዚአብሔር ሳይጠይቁ ትዳር መጀመር ማለት ያለ አሃዱ ቅዳሴ ማለት ነው። ስለዚህ አንዳንዶቹ ቅድም እንዳልኳችሁ በእጮኝነት ጊዜ ተቋርጦ፣ አንዳንዶቹ ደግሞ ትዳር ገብተው መንፈቅ ሳይሞላቸው የተጣሉ የተለያዩ አሉ። አንዳንዶቹ ወልደው ከብደው ከኖሩ በኋላ የተለያዩ አሉ። አሁንም በፈተና በሃይማኖት መለያየት ሳይቀር በስነ ምግባር መለያየት ሳይቀር ሁለቱም ልጆች ስለወለዱ ብቻ የሚኖሩ አሉ እና ለዚህ መፍትሄው የመጀመሪያው ፈቃደ እግዚአብሔር መጠየቅ ነው። ሁለተኛው መፍትሄ ደግሞ በምክረ ካህን በፈቃደ ካህን መኖር ነው። ለምን ከተባለ ምክረ ካህንና ፈቃደ ካህን የእግዚአብሔርን መልእክት፣ የእግዚአብሔርን ሕግ፣ የእግዚአብሔርን ሐሳብ የሚያስተላልፍ ነው። ከሁለቱ በኩል ያለውን ችግር አገናዝቦና ተረድቶ፣ ምክንያቱም ካህኑ በመንፈሳዊነት በልምድም በብዙ ነገሩ አንደኛ እየባረከና እየጸለየላቸው እንዲበረቱ ማድረግ ግዴታ አለበት። ማስተማርም ግዴታ አለበት። በምክረ ካህን በፈቃደ ካህን የመኖር ግዴታ አለባቸው ማለት ነው። ምክረ ካህን ፈቃደ ካህን ያው እንደሚያስፈልግ ሊቃውንት ይናገራሉ። እንዳውም ከሊቃውንቱ መካከል አንዱ ሊቅ እንዲህ ብለዋል። ወንድና ሴት ጋብቻ ለመፈጸም ቢፈቅዱ አንድነታቸውን ጳጳሱ ይባርክላቸው። በዚህም ጋብቻው በስጋዊ ፈቃድ ሳይሆን በእግዚአብሔር ፈቃድ የተመሰረተ ይሆናል ይላል። ካህኑ ሊቀ ጳጳሱ ወይ ጳጳሱ ወይ የንስሐ አባቱ ይባርክላቸው። ይህም በፈቃደ ስጋ የተመሰረተ ጋብቻ አይሆንም። ስለዚህ ካህኑ ሊባርክላቸው፣ ካህኑ ሊቀድስላቸው፣ ካህኑ ከመካከላቸው ሊሆን፣ መካከላቸው ፈተና ቢገጥማቸው ሊፈታላቸው ይችላል ማለት ነው። እንደዚህ አድርጋችሁ ነው የተፈታባችሁ የተፈተነባችሁ ትዳራችሁ፣ እንዲህ አድርጋችሁ ነው የተፋታችሁ፣ እንዲህ አድርጋችሁ ነው የመሰረታችሁት። እንደዚህ አድርጋችሁ በፍጹም በፍጹም እንዲህ አድርጋችሁ ከሆነ አይፈተንም። እና ሁለተኛው መፍትሄ ይሄ ነው። ሶስተኛው መፍትሄ ወላጆችን በአግባቡ ስለምናገባው ስለማገባት ሴት በአግባቡ ማስረዳት፣ ማሳወቅ የወላጆች ድርሻ ሊኖር ይገባዋል። በትዳራችን ውስጥ በምንመሰርተው ትዳር ውስጥ የወላጆች ድርሻ ይኖር። ትዳር ከገባን በኋላ አይደለም፣ ከትዳር በፊት በጓደኝነት ጊዜ፣ በእጮኝነት ጊዜ የእናትና የአባት ስለ ልምዳቸው መጠየቅ ሊሆን ይችላል። እንዴት እንደኖሩ መጠየቅ ሊሆን ይችላል። እንዴት አድርገው እንዳሳለፉ ሊሆን ይችላል። ወላጆቻችን ብዙ የህይወት ታሪክ ስላላቸው፣ ብዙ የረጅም ጊዜ ልምድ ስላላቸው ወላጆቻቸውን መጠየቅ ሊኖርብን ይችላል ማለት ነው። ይሄ የወላጆቻችን ድርሻ ነው። ወላጆቻችን ከተጋባን በኋላ ድርሻቸው ምንም የለም። ምክንያቱም በንብረት በቁስ በማገዝ ካልሆነ በቀር በሌላ ነገር በሐሳብ፣ ምክንያቱም ሰው እናትና አባቱን ትቶ ከሚስቱ ጋር አንድ ይሆናል ይላል የማቴዎስ ወንጌል ምዕራፍ 19 ላይ። ሰው እናትና አባቱን ትቶ አንድ የሚሆን ከሆነ እናትና አባት ትዳር ውስጥ ሊገቡ አይችሉም። እግዚአብሔር ዘአስተጻመረ ይፍልጥ ሰብእ፣ ጌታችን ኢየሱስ ክርስቶስም እግዚአብሔር አንድ ያደረገውን ሰው አይለይ ያለው ወላጆች፣ ጓደኛሞች፣ ሶስተኛ አካል በአጠቃላይ ከእግዚአብሔር ከቅዱሳን እና ከምክረ ከካህን ከንስሐ አባት ውጭ የትዳር ውስጥ ሌላ ሶስተኛ አካል ሊገባ አያስፈልግም ማለት ነው። ስለዚህ አራተኛው ደግሞ ስለ ጋብቻ በሚገባ ማወቅ፣ በሚገባ ማወቅ። እስኪ አስተውሉ። የመጀመሪያውን አልን፣ ሁለተኛውንም ምክረ ካህናን፣ ሶስተኛውንም ወላጆች እንዲያውቁ የትዳር ጓደኛችንን ብለናል። ያውቃሉ ወይ ነው። ወላጆቻችን በሚገባ ስለዚያ ሰው ስለዚያች ልጅ ያውቃሉ ወይ? አውቀው ከሆነ በጣም ጥሩ፣ በጣም ጥሩ። አንዳንዶቻችን ስለምንወዳት ስለምንወደው ብቻ እኮ ወላጆቻችንን የግድ አሳምነን አለበለዚያ ሄጄ እገባለሁ ብለን ገብተን እኮ ሰውየውም አስወጥቶን ያለን እኮ አለን አይደል? ፈተናዎቻችን በብዙ መልኩ ነው የሚመጡት እና የግድ ትዳራችን በዚህ መልኩ ሊሆን ይገባዋል ማለት ነው። አሁን አራተኛው እንዳልኳችሁ ለምን ማግባት እንዳለብን ጠንቅቀን ማወቅና መረዳት ይኖርብናል። አንዳንዱ ለምን ታገባለህ ሲባል እኔ እግዚአብሔር ይመስገን ትምህርቴን ጨርሻለሁ፣ ስራ ይዣለሁ፣ እድሜም እየሄደ ነው፣ ልጅም መውለድ አለብኝ፣ እንጀራ ገዝቶ መብላት ሰልችቶኛል፣ ልብስ ማጠብ ሰልችቶኛል ብሎ የሚያገባል። ሴቷም እንዲሁ። እንደዚህ ከሆነ እንዲህ አስበን ከሆነ ለቁሳዊ ነገር በገንዘብ ለመረዳዳት ለፍትወት ብለን ለዚህ ነገር ብለን ከሆነ የምንጋባው ትዳሩ ትክክለኛ መንገድ አይደለም። እንደውም ዮሐንስ አፈወርቅ ምን ይላል? ከትዳር የምናገኘው በረከት የትዳር ዋና ዓላማው ምን እንደሆነ ካላወቅን በረከት እናገኛለን ብለን ለስቃይ እንዳረጋለን ይላል። ምክንያቱም ትዳርን በረከት ሊያስገኝ አለያም የሐዘን ቤት እንዲሆን የሚያደርገው እንደ ዓላማው ነው ይላል። አንዳንዶቹ ቁስናዊ ነገር አስበው ከዝሙት ብቻ ለመራቅ ብለው አስበው ከገቡበት እንኳን ለራሳቸው ለወገኖቻቸው፣ ለቤተሰቦቻቸው መከራ ስቃይ ያተርፋሉ ይላል። ነገር ግን ድህነትን አስበው፣ ሕይወትን አስበው፣ ዘላለማዊ በረከትን አስበው ከገቡበት ግን ከራሳቸው በረከት አልፈው ለሌላው በረከት ያተርፋሉ ይላል። እና ትዳር እንደገባንለት ዓላማ ነው ስኬቱ የሚታወቀው። ስኬቱ የሚታወቀው እንደገባንለት ዓላማ ነው። እናም ትዳር ማለት የቀራንዮ ጉዞ እንደሆነ ይነግረናል፣ ያስረዳናል። ስለዚህ ስለ ትዳር በሚገባ ማወቅና መረዳት ያስፈልጋል። የዘላለማዊ ሕይወት ላገኝበት ነው ብሎ ስለ ትዳር ለምን ማግባት እንዳለብን ጠንቅቀን ማወቅ ይሄ አራተኛው መፍትሄ ነው። ስለ ትዳር ጠንቅቀን ማወቅ፣ ስለ ትዳር ማወቅ። አምስተኛው ትዳር ለሚፈልገው ኃላፊነት መዘጋጀት ነው። ምን ይፈልጋል ትዳር? ትዳር ጉዞ ነው ብለናል። የረጅም ጊዜ ጉዞ፣ የረጅም ጊዜ ጉዞ እስከ መንግስተ ሰማያት የሚዘልቅ የረጅም ጊዜ ጉዞ ነው። አንድ ሰው ከአንድ ሀገር ወደ አንድ ሀገር ሲሄድ የሚይዘው ለጉዞ የሚያስፈልገውን ለጉዞ የሚበቃውን ነገር ይዞ ነው የሚሄደው። ስለዚህ የረጅም ጊዜ ጉዞ ስለሆነ ለዚህ ጉዞ የሚያስፈልገውን ይዞ መሄድ መዘጋጀት ይኖርበታል። ስለዚህ ትዳርም የረጅም ጊዜ ጉዞ ስለሆነ ለትዳር የሚያስፈልገውን ነገር ኃላፊነቱን መዘጋጀት ያስፈልጋል ማለት ነው። ሌላው መንፈሳዊ ብስለት ነው። መንፈሳዊ ብስለት ያስፈልገዋል ትዳር። በመንፈሳዊነታችን ብስለት ከሌለን፣ የማንጾም፣ የማንጸልይ፣ የማንሰግድ፣ ቅዱሳት መጻሕፍትን የማናነብ ከሆነ ቤታችን ለሰይጣን መግባት የተመቸ ነው። ሰይጣን ሊያበጥረው ይችላል፣ ሊያንጠረጥረው ይችላል። መንፈሳዊ ብስለት ከሌለን፣ የማንጾም ከሆነ፣ የማንጸልይ ከሆነ፣ የማንሰግድ ከሆነ ሰይጣን እንደ ልቡ ያደርገዋል ትዳራችንን ማለት ነው። ስለዚህ ትዳር ምን ይፈልጋል? መንፈሳዊ ብስለት ይፈልጋል ማለት ነው። ይሄ መፍትሄው ነው። ሌላው ስነ ልቦናዊ ዝግጅት ይፈልጋል ትዳር። ይኸው ስነ ልቦናዊ ዝግጅት ይፈልጋል ማለት ነው። ስነ ልቦናዊ ዝግጅት ማለት ፈተናዎች ቢመጡ እንዴት አድርጌ ማለፍ እችላለሁ፣ እንዴት አድርገን ማለፍ እንችላለን የሚሉ ነገሮችን ለማወቅ ስነ ልቦናዊ ዝግጅት ያስፈልጋል። ሌላው አካላዊ ብስለትም ያስፈልጋል። አካላዊ ብስለትም ያስፈልጋል ማለት ነው። ሌላው የስሜት ብስለትም ያስፈልጋል። ስለዚህ እነዚህ መፍትሄዎች ይቀጥላሉ። የመጨረሻው መፍትሄ የሚሆነው ኢኮኖሚያዊ ብስለት ነው። ኢኮኖሚያዊ ብስለት ወይም ደግሞ ኢኮኖሚያዊ ዝግጅት ይፈልጋል ማለት ነው። ስለዚህ እነዚህ ከመጀመሪያ ጀምሮ ከፈቃደ እግዚአብሔር ጀምረን ያየናቸው የመጀመሪያዎቹ መፍትሄዎች ናቸው። ቅድመ ጋብቻ የምናዘጋጃቸው መፍትሄዎች፣ የምናውቃቸው ልናውቃቸው የሚገቡ መፍትሄዎቻችን ናቸው ማለት ነው። ቀጣይ ከጋብቻ በኋላ ያሉትን ነገሮችን በደንብ አድርገን ልንማር እንችላለን። ቪዲዮ ተመችቷችሁ ከሆነ like እና subscribe፣ share እንድታደርጉ በትህትና እንጠይቃለን። ይቆየን።